ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ፣ ክቡር ጀነራል ብርሃኑ ጁላ የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም፣ ክቡር ሌተናል ጀነራል አበባው ታደሰ የኢፌዴሪ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም፣ ክቡር አቶ ያያለም የሰሜን ጎንደር ዞን አስተዳዳሪ፣ የተከበራችሁ ጀነራል መኮንኖች እና ከፍተኛ መኮንኖች፣ መላው የእዛችን ሰራዊት አባልና ሲቪል ሰራተኞች፣ ጥሪ የተደረገላቸው እንግዶች፣ ክቡራንና ክቡራት፣ ከሁሉም በማስቀደም የ2013ን አሮጌ ዓመት ተሰናብተን እነሆ በአዲሱ ዓመት መጀመሪያ ቀን ላይ ሆነን ተስፋፊውንና ዘራፊውን ጁንታ ሽብር ቡድን ድባቅ በመታንበት የማይጸብሪ ግንባር የ2014 አዲስ ዓመት ክብረ በዓል እኛ የምዕራብ ዕዝ ትንታጎች በምንገኝበት ግንባር በተቋም ደረጃ እንዲከበር በበላይ አመራሮቻችን ሲወሰን የሀገራችንና የተቋማችን ከፍተኛ አመራሮች በማዕከላችን በተገኙበት በዚሁ ወቅት እንዲህ ባለ ሁኔታ ማክበር በመቻላችን የተሰማኝን ደስታና ኩራት በትንታጎቹ የምዕራብ ዕዝ አመራርና የሰራዊት አባላት በግንባር በተሰለፉ የጸጥታ አካላት ስም ደስታዬን እየገለጽኩ እንኳን ደህና መጣችሁ ለማለት እወዳለሁ። በመንግስት የተሰጠንን ተልዕኮና አቅጣጫ መሰረት በማድረግ እኛ የምዕራብ ዕዝ የሰራዊት አባላትን የተሰማራንባቸውን ግዳጆች ሁሉ የሀገርና ሕዝብን ክብር ጥቅም በሚያስጠብቅና በሚያስቀድም መልኩ በድል እየተወጣን ዛሬ ላይ ደርሰናል። አንድና መተኪያ በሌላት ኢትዮጵያችን ምለን የማያልፍ ታሪክ ሰርተን የሀገር አንድነታችንን አስጠብቀን ሕዝቦቻችንን አኩርተናል። በዋልንበት አውድ ሁሉ በጽናትና በጀግንነት ተዋግተን አዋግተን በጀግኖቻችን ደምና አጥንት የሕዝባችንን ብሎም የመንግስታችንን የተቋማችንን አደራ ጠብቀን የሚከፈለውን የመስዋዕት ዋጋ ሁሉ ከፍለን ከራስ በፊት ለሕዝብና ለሀገር ብለን በመሪ ቁልፍ እሴቶቻችን ተቃኝተን በሀገራዊ ሕልውናችን የመጡብንን ጠላቶች ከነእኩይ ዓላማቸው አሽመድምደን ዳግም ላይመለሱ እያመከን እንገኛለን።
ጠቅላይ ሚኒስትር አብይ አህመድ የጦር ኃይሎች ጠቅላይ አዛዥ፣ የተከበራችሁ የምዕራብ እዝ አዛዦች፣ አመራሮች፣ ወታደሮች፣ ጀግኖች እንደምን ከረማችሁ? የውቅን ተራራ ግርጌ ላይ ሆኜ ከእናንተ ጋር ዛሬ በመዋሌ እጅግ በጣም ተደስቻለሁ። እንደሚታወቀው እኛ የምንዋጋው ኢትዮጵያን ለማዳን ነው። የኢትዮጵያን ሕልውና ለመጠበቅ ነው። የህልውና ጦርነት ነው። የህልውና ግጥሚያ ነው። ጠላት የሚዋጋ ያለው ኢትዮጵያን ለማፍረስ እስከ ሲኦል ሊገባ ነው። ለአማራ ሂሳብ ሊያወራርድ ነው። ኮሪደር ከፍቶ የውጭ ኃይሎችን በማስገባት ኢትዮጵያን አደጋ ላይ ሊጥል ነው። ስለዚህ የዓላማ ልዩነታችን ያው ማንም ኢትዮጵያዊ፣ ማንም ምዕራብ እዝ፣ ማንም የመከላከያ ሰራዊት አባል ይገነዘባል። እኛ ለዚህ ፍትሐዊ ዓላማ ስንዋጋ፣ እነሱ ደግሞ ለጥፋት ሲዋጉ ባህሪያችንም በጦርነት ግንባርም ተለያይቷል። ይሄንን እርኩስ ዓላማ ለማሳካት የ13 ዓመት ህፃን ያሰልፋሉ። አንገት ይቆርጣሉ። አንገት የጓደኞቻቸውን አንገት ይቆርጣሉ። ወዳጅ አመራሮች አንገት ይቆራረጣሉ። አልቃይዳ እንኳን አንገት የሚቆርጠው ጠላት ለሚለው ነው። እነዚህ አንገት የሚቆርጡት እርስ በራሳቸው ነው። እርሻ ላይ መዋል የነበረ ሚሊሻ አዛውንት ያመጣሉ፣ ይማግዳሉ። አሁን የእኛን ጸረ ማጥቃት እየጠበቀ ነው። እኛ ደግሞ ጸረ ማጥቃት የምናደርገው በራሳችን ፕላን፣ በራሳችን እቅድ፣ በራሳችን ጥበብ ነው እንጂ እንደሱ ተራራ አንድ ተራራ በመያዝ ድል ለማወጅ አንዋጋም። እንደነሱ ኃይል ገፍጠን 1 ለ10 1 ለ15 እያሰለፍን አናስጨርስም። ዘመኑ 21ኛ ነው። 1983 አይደለም። ጁንታ እንኳን ኢትዮጵያን ላፈርስ ስንዝር ከአሁን በኋላ እንዳይሄድ በሚያደርግ አኳኋን አከርካሪውን ለመምታት የሚያስችል ዝግጅት እየተጠናቀቀ ነው። አንዱ እሱ ነው። ሁለተኛ አሁን ትግራይን ትምህርት ቤት የሌለው፣ ሕክምና የሌለው፣ ቴሌኮሙኒኬሽን እና መብራት የሌለው ምድረ በዳ አርጎ ሲያበቃ አሁን ደግሞ ወደ ሰሜን አማራ ተሻግሮ ተመሳሳይ ትግራይ ያደረጋትን ነው ያደረገው። ትምህርት ቤት አውድሟል፣ ጤና ጣቢያ አውድሟል፣ መብራት አጥፍቷል። የምንድን ነው የሚባለው የሞባይል እንትኖች ፖሎች በመምታት እንዳይሰሩ አድርጓል። ትግራይ የፈጸማትን በቀጥታ በሰሜን ወሎና በደቡብ ጎንደር ላይ አድርጓል። ከዚህ ኃይል ጋር ነው የምንዋጋው። ስለዚህ ይሄ ኃይል መጥፋት ያለበት ነቀርሳ የሆነ ጸረ ኢትዮጵያ የሆነ ከሌላው ተስማምቶ መኖር የማይችል ከኤርትራ የተባላ፣ ከአማራ የተባላ፣ ከአፋር የተባላ፣ ከኢትዮጵያ መንግስት የተባላ፣ ራሱ የገነባውን ሰራዊት በጀርባ የሚያርድ የክፉ ስብስብ ስለሆነ ከክፉ ስብስብ ጋር መዋጋት፣ እዛ መስዋዕትነት መክፈል፣ ይሄን ማጥፋት ለእያንዳንዳችን ኩራት ነው። በኢትዮጵያ ታሪክ ተመዝግቦ የሚኖር አኩሪ ታሪክ ነው እና ራሳችሁን በሚቀጥለው ጊዜ ማዘጋጀት፣ መሰልጠን፣ መደራጀት፣ መታጠቅ እና ለአንዴና ለመጨረሻ ጊዜ የጁንታ ግብዓተ መሬት የምናረጋግጥበት ጊዜ ሩቅ እንደማይሆን ላስገነዝባችሁ እወዳለሁ። እንኳን ድል አደረጋችሁ። እንኳን ለ2014 በሰላም ተሸጋገራችሁ።
አላችሁ አላችሁ አላችሁ፣ ወደፊትም ትኖራላችሁ። እጅግ የተከበራችሁ የጦር አዛዦች፣ መኮንኖች፣ የምዕራብ ዕዝ ጀግናው አሃድ ኦፊሰሮችና አባላት በሙሉ ዛሬ በ2013 ኢትዮጵያ የነበረችበትን ፈተና በእናንተ ጀግንነትና ቆራጥነት ተሻግራ አዲሱን የተስፋ የልዕልናና የከፍታ ዓመት እንድትሸጋገር ማድረግ ስለቻላችሁ በጋራም ማክበር ስለቻል እንኳን አደረሳችሁ እንኳን አደረሰን ማለት ፈልጋለሁ። በዚህ ውጊያ ያሸነፈችው ኢትዮጵያ ናት። በዚህ ውጊያ ጀግና የነበረችው ኢትዮጵያ ናት። ከሁሉም የኢትዮጵያ ጫፍ በጋራ ሆናችሁ ታላቅ ተአምር መስራት ችላችኋል። የእናንተ አንድነትና ህብረት ኢትዮጵያን የሚያበረታ የሚያጠነክር ስለሆነ አንድነታችሁ ይጠበቅ። የጦር ብልሃትና ስልት አይዘንጋ። የአካል ብቃት ይጠናከር። በእኛ በኩል ዘንድሮ በነበረው ሁኔታ ብዙ ትምህርት አግኝተን ተሰርተንበት ተምረንበት ስላለፍን በኢትዮጵያ ጊዜው ሲያልፍ የምንነጋገር ይሆናል። ባለፉት 100 ዓመታት ያልተገነባ እጅግ ዘመናዊ የሀገር መከላከያ ሚኒስቴር እየገነባን ነው። እያንዳንዱን በየደረጃው የምታዩበት ጊዜ ከፊታችሁ ያለ መሆኑን እያረጋገጥኩ አየር ኃይላችን ባለፉት 40 ዓመታት ከነበረው ብቃት በላይ ብቃት እንዲይዝ እየተሰራ ነው። ከፍተኛም ውጤት እያመጣ ነው። ኮማንዶ፣ ስፓርታ፣ አየር ወለድ፣ ልዩ ልዩ የጦር ሰራዊቶች በከፍተኛ ብቃት እየተገነቡ ነው። የአሁኑ ሽፍታ መለማመጃችን ነው። እንለማመድበታለን። በአሁኑ ሽፍታ ተለማምደን ጠንካራ ኃይል እንገነባለን። ኢትዮጵያን መንካት የማይታሰብ፣ ኢትዮጵያን መድፈር ደጋግሞ ማሰብ የሚጠይቅ መሆኑን ለሌሎቹም ትምህርት እንሰጣለን። ከሁሉ በላይ ግን ኢትዮጵያዊ መከላከያ እየገነባን ስለሆነ እንኳን ደስ ያላችሁ። ኢትዮጵያ ለሁላችንም ኩራት፣ ለሁላችንም የፍላጎቶቻችን ሁሉ በቂ የሆነ ምላሽ መስጠት የምትችል ሀገር መሆኗን ተገንዝባችሁ ለዚች ድንቅ ሀገር መሰዋት ክብር መሆኑን፣ መድከም ክብር መሆኑን፣ ብንደማ ቢያልበን ቢርበን ለኢትዮጵያ ነውና ክብር እንጂ ድካም የማይሰማን መሆኑን እያረጋገጥኩላችሁ በጀመርነው መንገድ ሰላማችንና ልማታችንን ጠንካራ ተቋም መገንባታችንን የኢትዮጵያን አንድነት ማረጋገጣችንን እንቀጥላለን። ኢትዮጵያ ፈጣሪዋን የምትፈራ፣ ጎረቤቶቿን የምትወድ፣ ተባብራ የምትኖር አገር መሆኗን ለዓለም በድጋሚ እናሳያለን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ፣ ጀግኖቿን ይባርክ። አዲሱ ዓመት አዳዲስ ድልና አዳዲስ የብልጽግና ዜና የምንሰማበት ይሁንላችሁ። 2014 ከ2013 ካገኘናቸው ድሎች በ5 10 እጥፍ በሁሉም መስክ የሚመዘገብበት መሆኑን እንድትገነዘቡ አደራ እያልኩ ኮርተንባችኋል። ኢትዮጵያ ኮርታባችኋለች። መልካም አዲስ ዓመት፣ መልካም ጊዜ። ለጠላቶቻችሁ ሀፍረት፣ ለእናንተ ግን የክብር ዘመን ይሁን። አመሰግናለሁ።